ፈቃደ ስጋን ለማጥፋት ስግደት ወሳኝ ነው። ሁልጊዜም ፈተና በሶስት ወገን ነው የሚመጣው። አንደኛ ስጋችን በራሱ ፈተና ነው። ሁለተኛ ይሄ ዓለም ይፈትነናል። ሶስተኛና የመጨረሻው ደግሞ ሰይጣን ዲያብሎስ የሚያመጣው ወይም የሚፈትነን ፈተና ነው። ራሱ በጋር ተገልጦ ይፈትነናል። ስለዚህ የመጀመሪያው ስጋችንን ለማድከም ስግደት ወሳኝ ነው ማለት ነው። ነፍስን ለማትረፍ ኃይለኛውን ስጋን አስሮ ነፍስን ነፃ ለማውጣት፣ ኃይለኛውን ስጋን አስሮ ነፍስን ለእግዚአብሔር ለማስገዛት ይጠቅመናል። በዚህ በማቴዎስ ወንጌል ማን ነው በማርቆስ ወንጌል ይቅርታ፣ በማርቆስ ወንጌል ምዕራፍ 3 ቁጥር 27 ላይ እንዲህ የሚል ቃል አለ። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም ይላል። ኃይለኛው ሳይታሰር ወደ ኃይለኛው ቤት ገብቶ የኃይለኛውን ንብረት መውሰድ አይቻልም ይላል። ስለዚህ ኃይለኛው ስጋችን ካልታሰረ ነፍሳችንን ሊያጠፋት የሚያሰራንን ክፉ ነገር መቋቋም አንችልም ማለት ነው። ስለዚህ የስጋ ሉካም ስጋን ማድከሚያ ነው ማለት ነው ስግደት። ሶስተኛው የክርስቶስን መከራ መስቀል እናስብበታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ስለኛ የተቀበለውን መከራ ማሰብ፣ መከራዬን ታስባላችሁ ትናገራላችሁ ተብሎ እንደተነገረው ማለት ነው። መንግስቱን ለመውረስ መከራውን መካፈል ያስፈልጋል። በብዙ ድካም፣ በብዙ ጻማ፣ በብዙ ፈተና፣ በብዙ ውጣ ውረድ የእግዚአብሔር መንግስት እንደምንወርስ ቅዱሳን መጻሕፍት ይነግሩናል። ስለዚህ የክርስቶስን መከራ የምናስብበት መንገድ፣ የክርስቶስን መከራ ከምንካፈልባቸው መንገዶች አንዱ ስግደት ነው። ቅዱስ ዮሐንስ መከራውን እንደተሳተፈ በዚህ በዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኳል። መከራውንና መንግስቱን ለመሳተፍ፣ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት ለመካፈል ይላል። ስለዚህ መከራውን ሳንካፈል መንግስቱን መውረስ አንችልም። መከራውን ለመካፈል ደግሞ ስግደት አይነተኛ መንገድ ነው ማለት ነው። ለዚህ ነው አያችሁ በሰሞነ ሕማማት ውስጥ እጅግ በጣም ከሚታሰብበት ጉዳይ አንዱ ስግደት ነው። እየጸለይን እንሰግዳለን። ንባብ እየተነበበ እንሰግዳለን። በአጠቃላይ በቤተክርስቲያን ስርዓት በሙሉ ስግደት ትልቁን ስፍራ ነው የሚይዘው። እግዚኦ እየተባለ ይሰገዳል። ራሱ ስግደት ተብሎ በዕለተ ዓርብ የስግደት ቀን መሆኑ እስከሚታወጅ ድረስ ማለት ነው። ሕማማት ነው፣ የክርስቶስ መከራ የሚታሰብበት ነው። በዛ ውስጥ ግን ትልቁ ድርሻ የስግደት ነው። ስለዚህ ስግደት የክርስቶስን መከራ መስቀል የምናስብበት መንገድ ነው ማለት ነው። አራተኛ ከቅዱሳን ከጻድቃንና ከሰማዕታት ረድኤትና በረከት እንካፈልበታለን። ለመላእክት ለቅዱሳን እመቤታችንን ጨምሮ ጸጋቸውን አስበን ወድቀን ሰግደን ተንበርክከን በተማጸንን ጊዜ የእነሱን በረከት የእነሱን ቃል ኪዳን እንሳተፋለን ማለት ነው። እነዚህ ዋና ዋና ጥቅሞቹ ናቸው።
እስቲ እግዚአብሔር ያሳያችሁ። ከቅዱስ ጳውሎስ ጨርቅ ማርያም ታንሳለች ወይ? ጥጋብ ወይ ጥጋብ። የቅዱስ ጳውሎስ ጨርቁ ተቀዶ ሄዶ እኮ ድውይ ፈወሰ። ከጨርቁ ልታንስ ነው? ሄዶ እኮ ፈወሰ። እስቲ እግዚአብሔር ያሳያችሁ። ብታንስ ከጴጥሮስ ጥላ ታንሳለች? ጥላው አካል የሌለው የቅዱስ ጴጥሮስ ጥላው የሐዋርያት ሥራ ምዕራፍ 5 ላይ እንደተነገረ ድውያንን ይፈውስ ነበር። ከጥላ አካል ይበልጣል፣ ከአካልም የማርያም አካል ይበልጣል። የድንግል ማርያም አካል አምላክን የተሸከመ አካል የበለጠ ነው። ይህንን አካል ነው አይፈውስም የሚሉት ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 25 ላይ ከኛ መካከል እሳትን መሸከም የሚቻለው አለን ይላል። የለም፣ እሷ ብቻ ቻለች። ያችን አካል ነው አትፈውስም የሚሏት። ሶስት ጊዜ ክዶ የነበረ የጴጥሮስ አካል ሙት አንስቷል። ከማመን በቀር እሺ በጎ ከማለት በቀር ጥርጥር የሌለባት የድንግል ማርያም አካል ሙት ይቀሰቅሳል፣ በስዕሏ ፊትም ይሰገዳል። አሁን እንሰግዳለን። አሁንም ተነስተን እንሰግዳለን። ሁላችንም ሰግደን ነው የምንቀመጠው። እንዲህ ያለ ቀልድ የለም። ደግሞ በየሜዳው ሰበኩ ሰገዱ ይሉናል። አይ ቤተ ክርስቲያን ሩቅ ከሆነ መስቀል ተክለ ስገድ ብለውናል ሐዋርያት በሲኖዶሳቸው። ስለዚህ መስቀል እናቆምና ሁላችሁም አሁን ትሰግዳላችሁ። እመቤቴን ቆይ ቆም ስንጨርስ ሰግደን ነው የምንቀመጥ። እንዲህ ያለ ቀልድ የለም። በስዕሏ ፊት ስገዱ። እንዴት ለምን ነው የምንሰግደው? አሁን እንዴት ለምን እንሰግዳለን ሲባል ለተቀረጸ ምስል አትስገዱ ብሏል እግዚአብሔር። አሁን ስለ መድኃኒት ነግሬያቸዋለሁ። እግዚአብሔር ያድናል። ቅዱሳን በእግዚአብሔር ቸርነት ያድናል።
አስተውል፣ አስበህ ተናገር፣ መጠነህ ጉረስ፣ አይተህ እርገጥ። ወንድምህን አትጥላ፣ ዕድሜህ እንዳያጥር፣ ስርህ እንዳይነቀል፣ ዘርህ እንዳይጠፋ፣ መሬቷ እንዳትደርቅ፣ ጆሮህን የሚጠልዝ እንዳትሰማ፣ ማዕበል እንዳይገለበጥብህ ወንድምህን እንዳትጠላ። ወንድሙን የሚጠላ የዲያብሎስ ልጅ ነው፣ በጨለማ ይኖራል። ወንድሙን የሚወድ በብርሃን ይኖራል። ወንድሙን የሚወድ የእግዚአብሔር ልጅ ነው። የእናቴ ልጅ እግዚአብሔርም ልጅ አለው። የሚገርመኝ ወንድሙን የሚጠላ የዲያብሎስ ልጅ ነው አለ። ለካ ዲያብሎስ ልጅ አለው። የእናቴ ልጅ ለካ ዲያብሎስም ልጅ አለው። ለካ ይወልዳል እንደሱም። የማ ልጅ መሆን ይሻላል? የማ ልጅ መሆን ይሻላል?
መባ፣ አስራት፣ በኩራት፣ ቀዳማያት፣ ስዕለት ወይም ብፅዓት እነዚህ አይነት ቃላቶች በቤተ ክርስቲያን አሉና እነሱን ከምጽዋት ጋር ያላቸው ልዩነት ምንድን ነው? አስራት የሰው ልጅ ወጥቶ ወርዶ ሰርቶ ለፍቶ ካገኘው ከ10 እጁ አንዱን ለእግዚአብሔር የሚሰጥበት ስርዓት ነው። መጽሐፋዊ ትእዛዝ ነው። ከ10ሩ እጅ አንዱን እጅ ለእግዚአብሔር እንዲሰጥ ታዟል በመጽሐፍ ቅዱስ። ስለዚህ አስራት የሚባለው ወጥቶ ወርዶ ገበሬው ከእርሻው ወጥቶ ወርዶ ነጋዴውም ከንግዱ ወጥቶ ወርዶ ከሚያገኘው ከ10ሩ እጅ አንዱን የሚሰጥበት ነው። አንዱን እጅ ለእግዚአብሔር የሚሰጥ ነው። ያውም ጥቅሙ ደግሞ ለሰው ልጅ ነው። እግዚአብሔር እከብርበት አይል የከበረ ነው፣ እሞላበት አይል ጎዶሎ የሌለው ነው። እግዚአብሔር ግን ይኸውም ለሰው ልጆች የሚሰጥ ጥቅም ነው። አስራት ለመባረክ ምክንያት እየፈለገ ነው እግዚአብሔር እና የሰው ልጅ ጥቅም ነው አስራቱ። ሁለተኛው በኩራት የሚባለው ነው። በኩራት የሚባለው ደግሞ ለእስራኤል ልጆች ከታዘዙት ከእንስሳት ከእረኛ በታች ካለው ከመንጋው ሁሉ ከእንስሳቱ ሁሉ የእናቱን ማህፀን ከፍቶ የሚመጣውን የመጀመሪያውን ለእግዚአብሔር የሚሰጡበት ስርዓት እሱ በኩራት ይባላል። መኸር ከሰበሰቡት የመጀመሪያውን ስፍር ደግሞ ለእግዚአብሔር የሚሰጡበት ስርዓት ቀዳማያት ይባላል። እነዚህ የመጀመሪያ ስፍሮቹን ከ10 አንዱን የመጀመሪያውን ማህፀን የሚከፍተውን ደግሞም የመጀመሪያውን የመኸር የሰበሰቡትን የመጀመሪያውን ስፍር ለእግዚአብሔር የሚሰጡባቸው ስርዓቶች ናቸው። አስራት፣ በኩራት፣ ቀዳማያት ተብለው የሚገለጹት እነዚህ በሕግ የተደነገጉ ግዴታ የሚፈጸሙ ስርዓቶች ናቸው። ብፅዓት ወይም ደግሞ ስዕለት የሚባለው ምንድን ነው? እሱን ከመናገሬ በፊት ግን የአስራት፣ የበኩራት፣ የቀዳማያት አገልግሎታቸው ምንድን ነው ካለ፣ አንደኛ ለእግዚአብሔር ቤተ መቅደስ ለእግዚአብሔር የሚሰጡ ናቸው። ለቤተ መቅደሱ አገልግሎት የሚውሉ ናቸው። ለቤተ መቅደስ አገልግሎት የሚሳተፉ፣ የሚወጡ፣ የሚደክሙ የካህናትን ወጪ የሚሸፍኑ ናቸው። ፍትሐ ነገሥታችንም ለሊቀ ጳጳሱ ያምጣ፣ ሊቀ ጳጳሱም ለቤተ መቅደስ አገልግሎት እንደሚገባ ያውለው ነው የሚለው። ዝም ብሎ የሚሰጥም አይደለም። በአጥቢያ ደረጃ ላሉ አገልግሎቶች የሚውል ነው። ይህ አስራት የተባለው ለካህናት የሚሰጥ አጠቃላይ ለመንፈሳዊና በቤተ ክርስቲያን ውስጥ ላለው ለማህበራዊ አገልግሎቶች የሚውል ነው። አስራት፣ በኩራት፣ ቀዳማያት ለእግዚአብሔር የሚሰጥ ነው። በኋላ ልዩነቶቹን በደንብ እሄድበታለሁ። መባ የሚባለው ስጦታ ማለት ነው። መባ የሚባለው ስጦታ ነው። ስጦታነቱ ግን የግድ ለአጥቢያ ላለው ቤተክርስቲያን ላይሆን ይችላል። ለእግዚአብሔር ቤት የሚሰጥ ነው መባ። በአጥቢያ ላለችው ለሚገለገልባት ቤተክርስቲያን የግድ የሚሰጥ አይደለም። አስራት በኩራት በዚያው ለምትገለገል ቤተክርስቲያን የሚሰጥ ነው። መባና ማንኛውንም ስጦታዎች ግን በሌላም አጥቢያ ለገዳምም፣ ለአብነት ትምህርት ቤቶችም ለሌሎችም ሊውል የሚችል ስጦታ ነው። ይሄ ከ10ሩ እጅ መባ ከ10ሩ እጅ የሚሰጥ ሳይሆን አንዷ እጅ ተቀንሳለት ከዘጠኙ እጅ ታስቦ የሚሰጥ። ሶስተኛው ስዕለት ወይም ብፅዓት የሚባለው ነው። ይህ ደግሞ ሰው በራሱ ወይም በልጁ ወይም በገንዘቡ ስዕለቱን ለመፈጸም በሕግ ከፈጣሪው ጋር የገባው ቃል ኪዳን ነው ይላል ፍትሐ ነገሥታችን አንቀጽ 28 ይህን ብታደርግልኝ ይህን አደርግልሃለሁ ብሎ ሰው ለፈጣሪው የሚገባው ቃል ኪዳን ነው ስዕለት ወይም ብፅዓት የሚባለው። ታዲያ ምጽዋት ቅድም እንደዘረዘርናት ሆና ልዩነቶቹ ምንድናቸው ከተባለ አንደኛ አስራት፣ በኩራት፣ ቀዳማያት፣ መባ፣ ብፅዓትና ስዕለት ከእግዚአብሔር ጋር የሚደረጉ ቃል ኪዳንና የግዴታ ስጦታዎች ናቸው፣ ለእግዚአብሔር የሚቀርቡ ናቸው። ምጽዋት ግን ለድሆች፣ ለተቸገሩ፣ ለርሁባን የሚሰጡ ስጦታዎች ናቸው። አንደኛ። ሁለተኛ አስራት በኩራትና ቀዳማያት ከ10ሩ እጅ አንደኛው እጅ ነው። ምጽዋት ግን ከዘጠኙ እጅ የሚሰጥ ስጦታ ነው። ሁለተኛው ነጥባችን ይሄ ነው። አስራቱ ተቀንሶ ከቀረው ከዘጠኙ ላይ ሌላ ወጪ ወጥቶለት ሰውየው የሚኖርበት ወጪ ወጥቶለት የተረፈውን የሚሰጥበት ሊሆን ይችላል። አይ የፍጹማን ኑሮ እኖራለሁ ካለ ደግሞ ያለውን እንኳን ሊሰጥ ይችላል። እንደነ ቅዱስና እንደነ አንጥላሊዮስ።
ታቦትን፣ የእግዚአብሔርን ማደሪያ ታቦት ለመንቀፍ የሚጠቀሙበት አንድ ጥቅስ አለ። ያን የሰይጣን አሰራር አሁን አፈርሳለሁ። ያንን ከንቱ ሐሳብ አሁን በእውነተኛው የእግዚአብሔር ቃል አውሬው ሴቲቱ እንድትወሰድ ጎርፍ አፈሰሰ፣ ምድሪቱ ግን ረዳቻት እንዳለ ጻድቃን ሰማዕታት ቅዱሳን ሊቃውንትን የረዳ እግዚአብሔር እኔና እናንተን ይርዳ። በግልጽ እዚሁ ላይ ተመልከቱት። ሳነብ እያንዳንዱን ቃል ልብ በሉ። ኤርምያስ ምዕራፍ 10 ከቁጥር 1 እስከ 7 ነው። ይሄ ለታቦት ነው ወይ? ይሄን ጥቅስ በእርግጠኝነት ሁላችሁንም ታቦትን ለመንቀፍ የሚመጡ ከሃዲያን መናፍቃን ሰዎች ይሄን ቃል ይጠቀሙታል። ስለዚህ ምን ማለት ነው የሚለውን ነው የምታዩትና አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር። ላንብብላችሁ፣ ከኔ ጋር አንብቡ፣ ጥቅሱን ተመልከቱ። የነቢዩ ኤርምያስ በረከት የአምላኩ በረከት በእኔና በእናንተ ላይ አድሮ ይኑር። ኤርምያስ 10 ከቁጥር 1 እስከ 7 እንዲህ ይላል። እናንተ የእስራኤል ቤት ሆይ እግዚአብሔር በእናንተ ላይ የተናገረውን ቃል ስሙ። እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትማሩ፣ ከሰማይ ምልክትም አትፍሩ። አሕዛብ ይፈሩታልና የአሕዛብ ልማድ ከንቱ ነውና። ዛፍ ከዱር ይቆረጣል፣ በሰራተኛም እጅ በመጥረቢያ ይሰራል። በብርና በወርቅ ያስጌጡታል፣ እንዳይናወጥም በችንካርና በመዶሻ ይቸነክሩታል። እንደ ተቀረጸ አምድ ናቸው፣ እነርሱም አይናገሩም፣ መራመድም አይቻላቸውምና ይሸከሟቸዋል። ክፉ መስራትም አይቻላቸውምና ደግሞም መልካም ይሰሩ ዘንድ አይችሉምና አትፍሯቸው። አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። የአሕዛብ ንጉሥ ሆይ በአሕዛብ ጥበበኞች ሁሉ መካከል በመንግስታቸውም ሁሉ እንዳንተ ያለ ስለሌለ አንተን መፍራት ይገባልና አንተን የማይፈራ ማን ነው? ይሄ ነው ቃሉ። አሁን ይሄን ቃል ወስደው አሕዛብ ይፈሩታል፣ ዛፍ ከዱር ይቆረጣል፣ በሰራተኞች እጅ በመጥረቢያ ይሰራል፣ በብርና በወርቅ ያስጌጡታል፣ እንዳይናወጥ በችንካር በመዶሻ ይቸነክሩታል፣ መራመድ አይችልም፣ መናገር አይችልም፣ ክፉ ማድረግ አይችልም፣ ደግም ማድረግ አይችልም። ይሄ የተባለው ታቦት ነው ይላሉ። በመጀመሪያ እግዚአብሔር ይቅር ይበላችሁ። በመጀመሪያ እግዚአብሔር ይቅር ይበላችሁ። እናንተ እንድትድኑ ነው እኛ ልፋታችን። አንድ ሰው ሲድን በሰማይ ደስ ይላል። ድንገት አንዳንድ ሰዎች አላችሁ፣ ለምን መስሏችሁ የተሳሳቱ ሰዎች አላችሁ። ይሄን ቃል ግን በግልጽ እንድታዩት እፈልጋለሁ። መጀመሪያ ገና ማን ይህን የሚናገረው የሚለውን ማወቅ ያስፈልጋል። ማን ነው? ኤርሚያስ ነው። ጥሩ። ኤርሚያስ የእግዚአብሔር ነብይ ነው። ኤርሚያስ የነበረው ዘመን መቼ ነው ካላችሁኝ፣ በብሉይ ዘመን ነው። ልብ በሉ፣ በብሉይ ዘመን ነው ያለው። ኤርሚያስ እዚህ ጋር የሚናገረው ሁለት አማልክትን ያወዳድራል፣ ሁለት ሰዎችን ያወዳድራል። በመጀመሪያ ማወቅ ያለባችሁ ይሄን መልእክት የተናገረው ለማን ነው? ሲጀምር እርግጥ ምን ይላል? እናንተ የእስራኤል ቤት ሆይ እግዚአብሔርም በእናንተ ላይ የተናገረውን ቃል ስሙ ይላል። ስለዚህ መልእክቱ ለማን ነው? ለእስራኤል። እስራኤላውያንም እንደሚላቸው እንደ አሕዛብ እንዳትሆኑ፣ የአሕዛብን አምላክም እንዳታመልኩ። ይሄ ደግሞ ቀጥታ የት ነው የተጻፈው?
ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ምንድን ነው የሚለው? የመጀመሪያው ትእዛዝ ከኔ በቀር ሌላ አምላክ አታምልክ፣ እኔ አምላክ እግዚአብሔር ነኝ። ስማ እስራኤል፣ ከንቱ አማልክትን አታምልክ፣ ከኔ በቀር ሌላ አምላክ የለም፣ ዘእንበሌ ሌላ የለም፣ አታምልክ። በሰማይም ቢሆን ሰማይ ላይ ባሉት፣ በምድርም ቢሆን ምድር ላይ ባሉት፣ በባህርም ቢሆን ባህር ውስጥ ባለው። ስማ እስራኤል፣ አምላክ እኔ እግዚአብሔር አንድ አምላክ ነኝ፣ ስሜን በከንቱ እንዳትጠራ ያለው የመጀመሪያው ትእዛዝ ነው። ኤርሚያስ ይሄን ያውቃል። በነገራችን ላይ ይሄ ትእዛዝ ተጽፎ የተሰጠው ምን ላይ ነው? ታቦት ላይ። አይደለም የሚል ሰው ካለ ይናገር። ይሄ ትእዛዝ ተጽፎ የተሰጠው ታቦት ላይ ነው። አስርቱ ትእዛዛት ተጽፎ የተሰጡት ጽላቱ ላይ ነው። አይደለም የሚል ሰው ካለ የማንኛውም እምነት ተከታይ ወጥቶ ይናገር። ይሄ ራሱ አታምልክ ሌላ ባዕድ የሚል፣ ኢታምልክ ባዕደ አምላከ፣ ሌላ አምላክን፣ ባዕድ አምላክን፣ ከንቱ አምላክን፣ የሐሰት አምላክን፣ ጣዖትን አታምልክ። በፀሐይ ቅርጽ፣ በጨረቃ ቅርጽ፣ በከዋክብት፣ በዛፍ፣ በተራራ፣ በወንዝ፣ በባህር ውስጥ ባለው በአውሬው አታምልክ። አንዳንዶች በፖለቲካ ምክንያት ተወስዳችሁ ጣዖት፣ ዛፍ ያመለካችሁ በርካቶች ሰዎች አላችሁ። ፖለቲካ የበለጠባችሁ አስተውላችሁ ስሙት መልእክቱም እንደሆነ። እስራኤል ሆይ ከአሕዛብ ጋር አንድ አይደለህም፣ የአሕዛብን አምላክ አትከተል፣ እኔ እግዚአብሔር አምላክ ነኝ ነው ያለው እግዚአብሔር በነቢዩ በኤርምያስ። የአሕዛብ ልማድ ምንድን ነው? ይሄን ቃል ነው ታቦት ብለው ለጠዩ እንዲህ ያደርጉታል ታቦት ብለው በርካቶች ሲናገሩ የሰማሁት። ልብ በሉ፣ ተመልከቱ፣ መርምሩ። መንፈስ ቅዱስ በእኔም በባሪያው በእናንተ ላይ ይደር። እንዲህ ይላል እግዚአብሔር፣ እንዲህ ይላል፣ የአሕዛብን መንገድ አትማሩ። የማን መንገድ? የአሕዛብን። አሕዛብ እነማን ናቸው? ከእስራኤል ውጭ ያሉ ሰዎች። አያችሁ፣ ለእስራኤል ነው መልእክቱ። ምን አትበሉ፣ የአሕዛብን መንገድ አትማሩ። ኢየሱስ ክርስቶስ ራሱ በተራራው ስብከት ላይ እንደዛ ነው የተናገረው። የሰማርያውን መንገድ ስትጸልዩ እንደ አሕዛብ አትሁኑ አይደል? ማቴዎስ 6 የምትመለከቱ እንደ አሕዛብ ስትጾሙም እንደ አሕዛብ አትሁኑ። ይጾማሉ፣ ይጸልያሉ፣ ግን ከንቱ ነው። ለከንቱ ነው፣ ለሰው ነው፣ ለታይታ ነው፣ በምድር ነው፣ ለምድር የሚጠፋ ነው፣ በምድር ዋጋ ነው፣ በሰማይ ዋጋ የለውም፣ ለታይታ ነው። ያንን ይናገራል። እዚህም ኤርሚያስ ነቢይ በረከቱ ይደርብንና የአሕዛብን መንገድ አትማሩ፣ ከሰማይ ምልክት አትፍሩ፣ አሕዛብ ይፈሩታልና፣ የአሕዛብ ልማድ ከንቱ ነውና። የአሕዛብ ልማድ ከንቱ ነው። ምንድን ነው የአሕዛብ ልማድ? ከንቱ። ከንቱ ምንድን ነው? ጣዖት ነው። ብርሃነ ዓለም ቅዱስ ጳውሎስ ምንድን ነው ያለው? በቆሮንቶስ መልእክቱ አንደኛ መልእክቱ ላይ ስታየው እኮ ከቁጥር 8 ምዕራፍ 8 ጀምሮ ብታየው እኮ የሚናገረን ነገር አለ። እንዴ ጣዖት ከንቱ እንደሆነ እናውቃለን ነው እኮ የሚለው ሐዋርያው። ጣዖት እኮ ከንቱ እንደሆነ እናውቃለን። እንደዛ እኮ ነው የሚናገረው። ከንቱ ነው ነው እኮ የሚለው። ለጣዖት የተሰዋው ነገር ሁሉ ከንቱ ነው ነው የሚለው። ስለ ጣዖት ነገር ሲናገር እኮ ከአንዱ ከእግዚአብሔር በስተቀር ሌላ አምላክ እንደሌለ እናውቃለን ያለው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1። ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይልና ስለ ጣዖትም በሚነግረን ጊዜ ከአንዱ በቀር ይላል። ቁጥር 4 አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ከአንዱ ከእግዚአብሔር በቀር ማንም አምላክ እንደሌለ እናውቃለን። ጣዖት ከንቱ ነው። ጣዖት ከንቱ ነው። የአሕዛብን መንገድ አትማሩ ኤርሚያስ ነቢይ፣ ጳውሎስም የሚነግረን ጣዖት ከንቱ ነው። የአሕዛብ መንገድ ምንድን ነው? ከንቱ የሆነው የአሕዛብ ስራ ይነግረናል። ይሄ ስለ ታቦት ነው ካላችሁ ልብ ብላችሁ ስሙ። ኦርቶዶክሳውያን ትምህርቱ ሁልጊዜ እንደምላችሁ ለኦርቶዶክሱ ለማጽናት፣ ለአንቅሖ፣ ለጠፉት እንዲመለሱ፣ ለትዕቢተኞች ግን ፍርድ እንዲሆን ነው። ዛፍ ከዱር ይቆረጣል። እንግዲህ ታቦት ከእንጨት ስለሚሰራ ይሄንን ተገናኝቶባቸው ይሄ እንግዲህ ኦርቶዶክስ እኔ ሁሌ የምለው ነገር አለ። እውቀት ያስፈልጋል ኦርቶዶክስ ቤተክርስቲያን ለመረዳት። እውቀት የሌለው ሰው ይጠፋል። እውቀት ደግሞ መንፈሳዊ እውቀት። ዛፍ ከዱር ይቆረጣል፣ በሰራተኛ እጅ በመጥረቢያ ይሰራል። እንግዲህ ኦሪት ዘጸአት ምዕራፍ 32ን ስትመለከቱ መጀመሪያም እስከ 36 ድረስ ኤልያብና ባስልኤልን እግዚአብሔር መረጠ ነው ያለው። ታቦቱን ለመስራት እግዚአብሔር መንፈስ ቅዱስ ያለባቸው መረጠ ነው ያለው። ይሄንን አይደለም የሚነግረን እንዴ። የእግዚአብሔር መንፈስ ያለባቸውን እኮ ኤልያብንና ባስልኤልን እግዚአብሔር መረጣቸው እኮ ነው የሚለው። ኤልያብና ባስልኤልን የመረጠበትን ምክንያት ስትመለከቱ እኮ እነዚህ ሰዎች የእግዚአብሔር መንፈስ ስላለባቸው እኮ ነው። እንዴ እስቲ ተመልከቱት። እነዛ የአሕዛብ ስራ ነው፣ ታቦቱ ግን የእግዚአብሔር ስራ ነው።
ጣዖት የሰይጣን ስራ ነው። የአሕዛብ ስራ የሰይጣን ስራ ነው። ታቦቱ ግን የእግዚአብሔር ስራ ነው። እንዴት አድርገው ነው የሚያወዳድሩት? መጀመሪያ ዘጸአት 36 ቁጥር 1 ለመቅደስም ማገልገያ ስራ ሁሉ ያደርጉ ዘንድ እንዲያውቁ እግዚአብሔር ጥበብና ማስተዋልን የሰጣቸው እግዚአብሔር ምን የሰጣቸው? ጥበብና ማስተዋል የሰጣቸው ባስልኤልና ኤልያብ በልባቸው ጥበበኞችም ሁሉ እግዚአብሔር እንዳዘዘው ነገር ሁሉ አደረጉ። ሙሴም ባስልኤልና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልብ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው። እነዚህ ናቸው እንግዲህ አይደለም እንዴ የመቅደሱን ስራ የሰሩት፣ ታቦቱን የሰሩት። ጽላቱማ ከሰማይ የወረደ ነው። አያችሁ። ስለዚህ በመጀመሪያ ይህን ቃል የእግዚአብሔርን ታቦት ለመንቀፍ ብለው የሚጠቀሙ ሰዎች ምን ያህል የእግዚአብሔር ቃል እያጣመሙ እንደሚወድቁ ተመልኩ። ማጣመም ማለት ይሄ ነው። አንድ ጊዜ አንዱ የኢየሱስ ክርስቶስን ቃል እያጣመምክ የጳውሎስን ቃል እያጣመምክ አለ። ወገኔ ልብ በል፣ የተጣመመ ልብህን በንስሐ አቅናው፣ ወደ እውነተኛይቱ መንገድ ግባ። አንተ ነህ እግዚአብሔር ለሙሴ የሰጠውን ታቦት ጽላት የምትነቅፍ አንተ ነህ። አንተ የእግዚአብሔርን ታቦት የምትነቅፍ ከሆነ የሰይጣን የግብር ልጅ ነህ።
ክርስቶስ በእኛ አይታይም። ማግኔት እንኳን ስንት ብረት ይሰበስባል። የክርስቶስ መልክ በእኛ ቢኖር እኮ ይታይ ነበረ፣ ይገለጥ ነበረ። ከማግኔት በላይ ኃጥአንን ይስብ ነበረ። ከዚህ ሰው መጠጋት ለሕይወቴ ይጠቅመኛል፣ ከእገሊት መጠጋት ለሕይወቴ ይጠቅመኛል፣ ከርኩሰት እወጣለሁ እያሉ ሰዎች ይጠጉ። እኛን ግን አሁን አይጠጉንም፣ ሰዎች አይጠጉንም። ምክንያቱም የክርስቶስ መልክ ያለበት ያ ድሪም ጠፍቷል፣ አቧራ ለብሷል፣ ተሸሽጓል። በእኛ ውስጥ ቅናት አለ፣ ጠብ አለ፣ ክፋት አለ፣ ምቀኝነት አለ፣ ሐሰት አለ። ያ መልክ ተሸፍኗል፣ አይቀርቡንም። እንዲያውም እዚያ ቤት ብሄድ ብዙ ችግር አለ ይላል። ኧረ ወደ ቤተ ክርስቲያን አትቅረብ፣ ከቀረብክ ብዙ ችግር አለ የሚሉ ሰዎች አሉ። ማንን አይተው ነው? የእኛን ክፋት አይተው። ክርስቶስን ማሳየት አልቻልንማ። አቧራ አልብሰነዋላ፣ ተጋርዷል። ስለዚህ መጠረግ አለበት፣ መጠረግ አለበት። ይሄ ድሪሙ 10ኛው መልክዓ ክርስቶስ ንጉሥ የተሳለበት መገኘት አለበት። ለዚህ ነው ያን እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ የማትፈልገው ሴት ማናት ይላል። ሴቲቱ ማናት? አንደኛ የእኛ ነፍስ፣ ሁለተኛ ቤተ ክርስቲያን። ነፍሳችን ይህን መፈለግ አለባት። የእያንዳንዳችን ነፍስ በእኔ ውስጥ ክርስቶስ እስኪታይ ድረስ ክርስቶስን የደበቀውን ቆሻሻ የመጥረግ ግዴታ የኔ ግዴታ ነው። ይኸው ክርስቲያኖች አድምጡ። የቅድሙ ትምህርት ላይ ተቀጣይ አድርጌ ነው የማስተምረው። ሁለት ጉዳይ ሆኖ እንዳትበጣበጡ። እንዴት ነው የምቀደሰው? ይኸው መጽሐፍ ቅዱስ እንዲህ ይላል፣ መብራት አብርታ ቤቷን ጠርጋ ያን የጠፋ የክርስቶስን የቅድስና መልክ እስከምታገኘው ድረስ የማትፈልግ ሴት ማናት? ስለዚህ ማን ነው የሚፈልገው ማለት ነው? ራሴ። ማን ነው የሚፈልገው? ራስህ። ማን ነው የሚፈልገው? ንገሩኝ። ማን ነው የሚፈልገው? ራስህ፣ ራሳችን። አንድ ሰው ራሱን ለማንጻት እስካልተሰለፈ ድረስ በትምህርት ብቻ፣ በጸሎት ብቻ፣ በሌሎች አገልግሎት ብቻ አይቀደስም። እንደዚያማ ክርስቶስ ለዓለም ሞቶ ነበረ። ክርስቶስ እኮ ለዓለም ሞቷል፣ ለዓለም ተሰቅሏል። ቅዱሳን ስለ ዓለም አማልደዋል። እመቤታችን ቤተ ክርስቲያን ሁልጊዜ ስለ ዓለም ነው የምታማልደው። በእኛ አመፅ ምክንያት ግን አንቀደስም፣ አንነጻም፣ አንታረቅም። ክርስቲያኖች አስተውሉ። ክርስቲያኖች፣ ስለዚህ ይህን የሚወድ ሰው ካለ ለነፍሱ ድህነት የመጀመሪያው ግዴታ የራሱ ውስጥ ነው ያለ። ያ የራስ ግዴታ ምንድን ነው? ይኸው ተናግሯል። መብራት ማብራት፣ ቤትን መጥረግ፣ መፈለግ። ምን ማለት መፈለግ? የማትፈልገው ይላል ይላል አይልም ቃሉ? መልሱልኝ። ምን ይላል? የማትፈልገው ነፍስ፣ የማትፈልገው ነፍስ ልታገኘው አትችልም። መቀደስን የማትፈልግ ነፍስ እንዴት ነው የምትፈልገው? በልብ በምኞት ቁጭ ብሎ እኔ እኮ እፈልጋለሁ ታዲያ ምን ላድርግ በማለት አይደለም መፈለግ ማለት። መፈለግ ማለት በተግባር መፈለግን የሚያሳይ ክርስቲያናዊ ድርጊት አለ። ያን እስካላደረግን ድረስ ትርጉም ያለው
መርከቡ ሲሰበር በመርከቡ ላይ የተጫኑት ሁሉ እንደሚሰጥሙ ሰው ንጽህናውን በኃጢአት ሲያቆሽሸው እቅዶቹ ሁሉ አብረው ይበላሹበታል።
ተስፋው ሁሉ ይበላሻል። ሌላው ቀርቶ ልጸልይ ቢል እንዲሁ ነህ ስትጸልይ ልጸልይ አታፍርም እንዴ ይለዋል ማለት ነው። ስለዚህ መርከቡ ጥንቃቄ ሊጠበቅ ይገባል ማለት ንጽህናችሁን በደንብ አድርጉ። የጆሮ ንጽህና አለ። በጆሮአችሁ ርኩሰት ላለመስማት፣ በዓይናችሁ ርኩስ ነገር ለማየት የዓይን ንጽህና። የሰው የህይወት በሮቹ የሚባሉት እነዚህ አምስቱ ናቸው። በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው። እሱ ረጅም ነገር አለው። እሱን አንብባችሁ ድረሱበት በደንብ አድርጋችሁ። ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም። የሚያየውና የሚሰማው ነገር የሚያረክሰው እና የረከሰ ነገር ላለማየት መርከባችሁን ጠብቁ። ከዛ ሌላው እንዳይበላሽባችሁ። እቅዳችሁ ይበላሻል፣ ተስፋችሁ ይበላሻል፣ ስራችሁ ይበላሻል፣ ገንዘባችሁ ይባክናል። ሁሉ ነገር የሚበላቸው መርከቡ ሲሰበር ነው።
ውሎ ማደር እንዴት ያለ ትርፍ ንግድ መሰላችሁ! ተንቀሳቅሶ ማደር፣ ተንፍሶ ማደር፣ ተቀምጦ መዋል ራሱ እኮ ትርፍ ነው። ከጎለቱ ስራ ፈታችሁ አይደለም። የማያስቆም የማያስቀምጥ ደዌ ያለባቸው አሉ። መቆም ትርፍ ነው በእውነቱ ማለት ነው። መራብም እኮ ሲቻል ነው። በሽታ ሲመጣ እንኳን መጥገብ መራብም አይቻልም። በሽታው ይዘጋልና ማለት ነው። ስለዚህ ሁሉም ነገር ይህ ዓለም ለትርፍ የተፈጠረ ነው። ሰው ነጋዴ ነው። ይህ ዓለም ለትርፍ የተፈጠረ ነው። አበው በዚህ ዓለም አተረፉበት፣ ያላተረፉበት ነገር የለም። እኛ እንዳንከስርበት እግዚአብሔር ይርዳን። እድሜ ትርፍ ነው። እድሜ ትርፍ እኮ ነው። 50 ዓመት እንኖራለን፣ የዘላለም ሕይወት እናተርፍበታለን። ዳዊት በ70 ዘመኑ የአምላክ ልብ የሚባል ዘላለማዊ ስምን አትርፎበታል። ዘላለማዊ ስምን አባቶቻችን በሁሉ ነገር ነግደው አትርፈዋል። በእውነቱ ማለት ነው። 3 ሰዓትን ያተረፈባት ሰው አለ። ይህ የሚደንቀኝ ሰው በቀኝ የተሰቀለው ወንበዴ በቀኝ ተሰቀለ፣ 3 ሰዓት ተሰቅሎ ኋላ አተረፈባት። ያኛው ደግሞ ከሰረባት። ሞኝ ሰው ከመልካም ዘመኑም አያተርፍም፣ ከክፉ ዘመኑም አያተርፍም። ቢያንስ እኮ ሰው በመልካሙ ካልተጠቀመ በክፉ መጠቀም አለበት። በዚህም ያልተጠቀመ ሰው ነው ይሄ ሰው ማለት። ስለዚህ ላወቁበት ሁሉ ማትረፊያ ነው። ማጣት ማትረፊያ ነው። ማግኘት ማትረፊያ ነው። መሾም ማትረፊያ ነው። መሻርም ማትረፊያ ነው። ርስት መውረስም ማትረፊያ ነው። መሰደድም ትርፍ ነው። ላወቀበት ሰው ሁሉ ትርፍ ነው። ሰይጣን እንኳ ቢሆን ላወቀበት ሰው ጥቅም ነው። ሰይጣን እንኳ ቢሆን አበው በሰይጣን ጸድቀውበታል። እኛ ግን በመላክም የምንጸድቅ አይመስለኝም። ግን አይዟችሁ እንጸድቃለን። እመቤታችን ስለምታማልደን መድኃኔዓለም ቸር ስለሆነ አበው ዲያብሎስን ታግለው ጸደቁበት እኮ። እንዲያውም እኮ አባታችን አቡነ ተክለ ሃይማኖት ዲያብሎስ አጋንንት ሊፈትኗቸው ሲመጡ ጸሎታቸውን አቋርጠው ዝም አሉ። በድንጋይ መጥቶ ሲቀጠቅጣቸው እስከ ይደቅቅ አጽሙ ይላል። አጥንታቸው እስኪሰበር ደበደባቸው እስኪነጋ ድረስ። ኋላ መልአኩ መጥቶ አጋንንትን አባሮ ለምንድን ነው አትጸልይም እንዲህ አላቸው። አይ እኔ አልጸልይም። ቢሆን አታማትም? እኔ አላማትም። እንዴ ለምን? ካማተምኩ አጋንንቱ ይሸሻሉ፣ ከሸሹ ደግሞ አይደበድቡኝ፣ ካልደበደቡኝ ክብር አላገኝም። ምክንያቱም ክርስቶስ ምን ብሏል? ሰውነቱን የሚወዳት ሰው ካለ ይጣላት ብሏል። ምን ይበላት ነው ያለ? ይጣላት። አበው ስጋቸውን የሚጥሉበት ምክንያት ይፈልጋሉ።
እኔ ጎንደሬ፣ እኔ ጎጃም፣ እኔ ትግሬ፣ እኔ ኦሮሞ እያላችሁ የምትቆጥሩት ነገር ካለ ስለ ሕያው እግዚአብሔር ተው። እውነቴን ነው የምነግራችሁ፣ ስለ ሕያው እግዚአብሔር ካልሆነ በክርስቲያንነታችሁ ማፈር አለባችሁ። ማፈር ነው የሚገባችሁ። እናንተ በክርስቶስ ስም የምትቀልዱ ነጋዴዎች ናችሁ ማለት ነው። ክርስትና ማለት ምን ማለት ነው? የክርስቶስ ገንዘብ ማለት ነው። የክርስቶስ ገንዘብ የክርስቶስ፣ እናንተ የክርስቶስ ናችሁ። አኀዊነ ናስተበቍዐክሙ በሣህሉ ለእግዚአብሔር ከመ ትበሉ ኩልክሙ አሐደ ቃለ ዘውእቱ አነ ዘክርስቶስ። አንደኛ ቆሮንቶስ ምዕራፍ 1 ላይ ወንድሞቻችን ሁላችሁም አንድ ቃል ትናገሩ ዘንድ በእግዚአብሔር ቸርነት እንለምናችኋለን ይላል ቅዱስ ጳውሎስ። ይኸውም አነ ዘክርስቶስ ነው ይላል። በሉ ሁላችሁ አፍ ያላችሁ ሁሉ በሉ እንደዚህ አነ ዘክርስቶስ በሉ። ድገሙ፣ ድገሙ። ስለዚህ የማን ትናንትና እዚህ ከቦታ ቦታ የሚያንቀሳቅሰን ሾፌር አለ እና የአረብ ክርስቲያን ነው፣ ካቶሊክ ይመስለኛል ስገምት። እና ስምህ ማን ነው አልኩት። ስምህ ማን ነው ብዬ ስጠይቀው ባሱ ላይ መስቀል አድርጓል። This is my name አለ። የኔ ስም የትኛው ነው አለ። ይሄ መስቀል ክርስቲያን ነው ማለት ነው። ስምህ ማን ነው ስለው ይሄ ነው የኔ ስም አለኝ። በጣም ነው የገረመኝ።
ትምህርት ከማን እንደሚገኝ አታውቁም። በእውነቱ ማለት ነው። ከሰዓት ይሄን ነበር በህሊና ሳወጣ ሳወርድ የነበረው። እኛ መቼ ነው ይሄን የምንመልስ?
ስላሴ በኩነት ሶስት ናቸው። እግረ መንገድ የአብ ኩነት ልብነት ነው። የወልድ ኩነት ቃልነት ነው። የመንፈስ ቅዱስ ኩነት እስትንፋስነት ነው። ስላሴ በአብ ልብነት ምን ይላሉ? ያስባሉ። በወልድ ቃልነት ምን ይላሉ? በመንፈስ ቅዱስ እስትንፋስነት ለዘላለም ሕያው ሆነው ይኖራል። ስለዚህ ስላሴ በኩነት ሶስት ናቸው እንላለን። ኩነት መሆን ማለት ነው። የአብ ኩነቱ ልብነት ነው። ሶስት ልብ የለም። ስንት ልብ ነው ያለው? አንድ ልብ ነው ያለው። ሶስት ቃል የለም። ስንት ቃል ነው ያለው? አንድ ቃል። ሶስት እስትንፋስ የለም። ስንት እስትንፋስ ነው ያለው? አንድ እስትንፋስ። ስለዚህ የአብና የወልድ እስትንፋሳቸው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ቃላቸውስ ማን ነው? እግዚአብሔር ወልድ። ልባቸውስ ማን ነው? በአብ ልብነት ያስባሉ። ሶስቱ አንድ ላይ ነው የሚያስቡት ማለት ነው። በወልድ ቃልነት ይናገራሉ፣ አብም መንፈስ ቅዱስም። በመንፈስ ቅዱስ እስትንፋስነት ለዘላለም ሕያው ሆነው ይኖራል። ስለዚህ መንፈስ ቅዱስ አምላክ ነው፣ እግዚአብሔር።
የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነቱ። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይሄ ለይቶ ማወቅ በጣም አስፈላጊ ነው። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳት እድናለሁ እንደ ማለት ያለ ስለሆነ ይሄ የለም። በግ ሲሰዋ አይታችሁ ታውቃላችሁ? ደም ሲረጭ አይታችሁ ታውቃላችሁ? ስብ ሲጠስ አይታችሁ ታውቃላችሁ? የለም። ይሄ የእኛ አማናዊ መስዋዕት ክርስቶስ ነው። የእኛ አማናዊ ሊቀ ካህናት ክርስቶስ ነው። እና አይሁድ ይሄ ይቸግራቸው ነበረ። ቅዱስ ጳውሎስ በገላትያ፣ በሮሜ፣ በዕብራውያን መልእክቱ ለዝራውያን እስራኤል ይህን አስተሳሰብ ለውጠው ወደ ክርስቶስ እንዲመጡ መስዋዕትም አልቀረም፣ ከዚያ የተሻለ መስዋዕት ነው ያለ። ከእንስሳው መስዋዕት የተሻለ አማናዊ፣ ነባቢ፣ ማህየዊ ሕይወት ያለው ሕይወትን የሚሰጥ መሆኑን ነው ለማስረዳት የደከመው። እኛም አንዳንድ ጊዜ ሳናውቀው የብሉይ ኪዳን መስዋዕት ጥብቅና እንዳንቆም መጠንቀቅ ያስፈልጋል። በአነጋገርም በአስተሳሰብ። እስራኤል ግን ጨነቃቸው። እንዴት ነው አንድም በግ ሳይሰዋ ኃጢአት ተሰረየለች የሚባል? ይሄን እነዚህን እስራኤልን እንግዲህ ተመልከቱ። ቅዱስ ጳውሎስ እንደገሰጸው ለመምከር ለማስተማር እንደሞከረው አሁን ሊቀ ካህናት አማናዊ ሊቀ ካህናት ክርስቶስ ነው። እኛ ስለ ካህናት መኖርና አስፈላጊነት እናስረዳለን። ትክክል ነው። ክህነቱ ግን የብሉይ ኪዳን ክህነት አይደለም። በዚያ ስርዓትም አይሾምም። ይሄኛው ክህነት ፍጹም ክህነት ነው፣ የተለየ ክህነት ነው። ሊቀ ካህናታችንም አማናዊ ኢየሱስ ክርስቶስ ነው። አሁን ሊቀ ጳጳሱ ሲባርኳችሁ ጠዋት ሲናዝዟችሁ ምንድን ነው የሚሉት? እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ይሏል አይሉም? የካህናት አለቃ ኢየሱስ ክርስቶስ፣ ፓትርያርኩ የካህናት አለቃ ኢየሱስ ክርስቶስ እማእሰረ ኃጢአት እግዚአብሔር ይፍታ የሚለን እኮ ሊቀ ካህናቱ ክርስቶስ ስለሆነ ነው። ፈታሂው እሱ ነው። አስተስራዩ እሱ ነው። መድህኑ እሱ ነው። ቤዛው እሱ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው በአማናዊ ሊቀ ካህናት በክርስቶስ ሊቀ ካህንነት በተግባር የምታምነው ኦርቶዶክስ ናት። ሊቀ ካህናት እኮ የሆነው ካህናት ስላሉ ነው። ካህናት በሌሉበት ሊቀ ካህናት አለ እንዴ? አለ እንዴ?
ይኸው ዝም ብለው ጥቅሱን መጥቀስ ብቻ ለማደናገር፣ ሰይጣን ለማምታታት፣ ግራ ለማጋባት እኮ ነው። ክህነት የላቸውም፣ ስለ ሊቀ ካህናት ያወራሉ። መስዋዕት የላቸውም፣ ስለ ክርስቶስ ያወራሉ። እንዲሁ ይገርማል እኮ ሰይጣን ሁሉን አስጥሏቸው ማለት ነው። መቅደስ አስጥሎ፣ መስዋዕት አስጥሎ፣ ክህነት አስጥሎ ያስለፈልፋቸዋል። በመለፍለፍ ድህነት የለም፣ ድህነት የለም። አይሁድ እኮ የተቸገሩት ይህ የሌለ መስሏቸው ነው። ቅዱስ ጳውሎስ የደከመው አለ አልቀረም፣ ግን ተለውጧል ነው። እናንተ የምታውቁት ሊቀ ካህናት ቀርቷል፣ አዲስ ሊቀ ካህናት ተተክቷል። እናንተ የምታውቁት መስዋዕት ቀርቷል፣ አዲስ መስዋዕት መጥቷል። እናንተ የምታውቁት ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ልጅነት መግቢያ ግዝረት ቀርቷል። አሁን መግቢያው በሩ እኔ ነኝ ያለ ክርስቶስ መጥቶ በሱ መጠመቅ ሆኗል። እኛ አሁን በግዝረት አይደለም የምንገባው፣ ወደ እግዚአብሔር ቤት የምንገባው በየት በኩል ነው? በጥምቀት ነው። አይደለም እንዴ? በሩ እኔ ነኝ አላለም ክርስቶስ? ከውሃ ከመንፈስ ቅዱስ ያልተወለደ ለእኔ ሊሆን በዚህ ነው የምንገባው። እና ይህን ሲያስረዳ ነው አሁን ኢሳይያስ ልክ የቅዱስ ጳውሎስ መልእክት በሚመስል መንገድ ለአይሁድ እናንተስ አለ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ፣ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። ለምንድን ነው ወደ እርሱ ተመልከቱ ያላቸው? በአብርሃም ጊዜ የሌዊ ክህነት የለችም። ሌዊ ገና የልጅ ልጅ ልጁ ነውና። በአብርሃም ጊዜ የአሮን መስዋዕት የለም፣ የአሮን ክህነት የለም። በአብርሃም ጊዜ ግዝረት ቢጀመርም አሁን እስራኤል የሚመኩበት ነገር ሁሉ አልነበረም። ምንም በፈቃድ እግዚአብሔር የበግ መስዋዕት ቢሰዋም እርሱ ለአማናዊ መስዋዕት ለክርስቶስ ስጋና ደም ምሳሌ የሆነውን ከመልከ ጼዴቅ ተቀብሏል። ወደዚያ ብትመለከቱ እኮ አብርሃምን የባረከው ካህን መልከ ጼዴቅ ከአብርሃም ወገን አይደለም፣ ከሌዊ ወገን አይደለም። ስለዚህ እናንተ የምትመኩበትን ክህነት፣ ክህነተ ሌዋውያንን፣ ክህነተ አሮንን የሚቀድምና የሚበልጥ ክህነት በአብርሃም ዘመን ነበረ። ዕብራውያን 5ን ተመልከቱት። ዕብራውያን 5 ላይ በግልጽ ይህን ይናገረዋል። እንዲያውም ሲያስረዳ የመልከ ጼዴቅን መብለጥ አብርሃም ይላል ቅዱስ ጳውሎስ። በእውነቱ በጣም አስገራሚ ነው። እሱም በንባብ ላሰማችሁ። ይኸው እንዲህ ይላል። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩና ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዝለት ሁሉ የዘላለም መዳን ምክንያት ሆነላቸው። ይቅርታ እንግዲህ አዎ ምዕራፍ 6 ቁጥር 4 ጀምሮ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንትን እንደነበረ እስኪ ተመልከቱ። ከሌዊ ልጆችም ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውንም ባርኳል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሰማችሁት? አሁን ቅዱስ ጳውሎስ እንደሚለው የአብርሃም ልጆች አስራትን ያስወጣሉ። አሁን አብርሃም ለመልከ ጼዴቅ አስራት ካወጣ የሚበልጠው መልከ ጼዴቅ ነው አብርሃም ነው የሚበልጠው? መልከ ጼዴቅ ይበልጣል አይደለም? ሲያጠቃልለው ምን አለ? ትንሹ በትልቁ እንዲባረክ ክርክር የሌለበት ነገር ነው። ይህ ማለት አብርሃም ያንሳል፣ መልከጼዴቅ ይበልጣል ማለት ነው። ስለዚህ እዩ ቅዱስ ጳውሎስ የሚላቸው ዕብራውያንን ነው። አብርሃም እናንተ የምትመጉበትን ክህነት እኮ ክህነት እንዲያውም ዝቅ ብሎ ይህንን ካለ በኋላ ትንሹ በትልቁ እንዲባረክ ክርክር የሌለበት ነገር ነው ካለ በኋላ እንዲያውም በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህን ለማለት ሲፈልግ ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። አያችሁ፣ ራሱ ሌዊ ክህነት ሰጥቷል። በማን በኩል ካላችሁ በአብርሃም። ለምን ብትሉኝ ምንም እሱ በዘመን ባይኖር ገና በኋላ የተወለደ ቢሆንም በአባቱ በአብርሃም ወገብ ነበርና ብሎ የሌዊ ክህነት ከመልከ ጼዴቅ ክህነት እንደምታንስ፣ ስለዚህ የእኛ ክህነት ተካካይ የሌለው ነው፣ በላጭ ነው ብለው መከራከራቸው ከንቱ እንደሆነ